በዓለም አቀፍ ደረጃ በተከሰተው የፍላጎት እጥረት ሳቢያ በየሀገራቱ ውክቢያና ጦርነት ሆኗል። የሀብቱንም እጥረት ለመከላከል ሲባል የስፔን መንግስት ሰላማዊ ዜጎችን መግደልና ማሰር ጀምሯል። ሌሎች በህይወት የተረፉትንም ለመግደል በየከተማው ህጻናትን፣ ወጣቶችን፣ አዛውንቶችን እና ነፍሰ ጡሮችን በእንግልት ላይ ዳርጓል። ነገር ግን ችሎ ከሀገሪቱ የሚወጣ በዜና ወደ ተነገረላት አይርላንድ መሄድ ይችላል። በዚያም ከብዙ ሀገራት አቅም በላይ የሆነውንና ሁሉንም ወደ ጦርነት የከተተውን እጥረት በመጠኑም የተቋቋሙት አየርላንድ፣ ኖርዌይ እና አይስላንድ ይገኛሉ። በዚሁ ምክንያት ሴት ልጃቸውን በጦርነቱ ያጡት ኒኮ እና ነፍሰ ጡሯ ሚያ በኮንቲነር በመሆን ወደ አየርላንድ ለመሄድ ወደ ጭነት መኪና ይገባሉ። በዚህ መሃል ግን ጥንዶቹ ከገቡበት ኮንቲነር የተወሰኑ ሰዎች ወደ ሌላ ኮንቲነር እንዲገቡ በሹፌሮቹ ይደረጋል። ፊት ለፊትም የነበረው ኒኮ ወደ ሌላኛው ኮንቲነር ከሌሎች ሰዎች ጋር በመሆን በግድ ይገባል። ባለቤቱ ማያም ወደ ኒኮ ለማምራት ስትሮጥ የኮንቲነሩ በር ይዘጋና ከውስጥ ትቀራለች። በቀዳዳም ስትመለከት 107 ወደሚል ኮንቲነር ኒኮ ሲገባ ትመለከትና ስልክ ትደውላለች። ኒኮም ስልኩን አንስቶ በሰላም እንደሚገናኙና የስልኳን ባትሪ፣ ምግቧን ደግሞ ራሷን እንድትጠብቅ ነግሯት ስልኩ ይዘጋል። በመቀጠል ጉዞ ማድረግ የጀመረው ኮንቲነር ወደ ፍተሻ ጣቢያ ይደርስና ለፍተሻ ይቆማል። ወታደሩም ወደ ውስጥ ገብቶ ከተመለከተ በኋላ ለሌላ ወታደር በኮንቲነሩ የመጨረሻ ክፍል በመሆን ወደ ውጭ እንዲተኩስ ያደርጋል። ወታደሩም የተኮሰው ጥይት ከመኪናው መካከል ላይ ይቀርና ፍንጭ ይሰጣል። ወታደሩም ወደ ውስጥ ገብቶ በዚያ ያሉ ሰዎች ከውስጥ በሰላም እንዲወጡ ይነግራቸዋል። ያ ካልሆነ ግን እንደሚገላቸው ተናግሮ በመሄድ ላይ ሳለ በሩ ይከፈትና አንዲት ሴት ትታያለች። ወታደሩም ወደ እርሷ በመተኮስ ይገላታል። ይህን የተመለከቱ ሰዎችም በፍርሃት መጮህና ማልቀስ ይጀምራሉ። ወታደሮቹ በውስጥ የነበሩትን ሁሉ ይገሏቸዋል። በዚህ መሃል ግን በሳጥኑ የላይኛው ክፍል ላይ ተደብቃ ስለነበር ሚያ በህይወት ትተርፋለች። ከሰዓታትም በኋላ ሚያ የነበረችበት ኮንቲነር በኃይል መንቀሳቀስ ይጀምራል። በቀዳዳም ስትመለከት ኮንቲነሩን የጫነው መርከብ በከባድ አውሎ ንፋስ ሲንገላታ ታያለች። የአውሎ ንፋሱ ጫና ከአቅሙ በላይ የሆነበት መርከብ በላዩ ያሉትን ኮንቲነሮች አሽቀንጥሮ ወደ ባህሩ ይጥላቸዋል። በዚህም ምክንያት ሚያ ትጎዳና ትወድቃለች። ከሰዓታት በኋላ የነቃችው ሚያ ስላለችበት ሁኔታ ለመመልከት ወደ ኮንቲነሩ ቀዳዳ ታመራለች። በዛም ሌሎች ኮንቲነሮች በባህሩ ላይ ሲንሳፈፉና በጸጥታ የተሞላውን ባህር ታያለች። ከዚያም ስልኳን አግኝታ ለመደወል ስትሞክር ስልኳ ከጥቅም ውጪ እንደሆነ ትመለከታለች። ከሞቱትም ሰዎች ቦርሳ ስልክና ሌሎች እቃዎችን ታገኛለች። ከዚህ በመቀጠል በኮንቲነሩ ቀዳዳ ውሃ ሲገባ ትመለከትና መፍትሄ ካለ ብላ ሳጥኖቹን መክፈት ትጀምራለች። በእነርሱም ውስጥ ያለውን ከተመለከተች በኋላ የሚያስፈልጋትን በመውሰድ ትጠቀማለች። በውሃ ከተሞላ ኮንቲነርም ውስጥ እቃዎችን መሰብሰብ ላይ የነበረችው ሚያ ፕላስተር አግኝታ ውሃው የሚገባበትን ቀዳዳ ትሸፍናለች። የባለቤቷንና የሟች ልጇን ፎቶ በመመልከት ላይ የነበረችው ሚያ ከውጭ የለቅሶና የጩኸት ድምጽ ትሰማና ለማየት ወደ ቀዳዳው ታመራለች። በዚያም 107 የሚል ኮንቲነር ወደ ውሃው ሲሰምጥ ታይና ለባለቤቷ ደጋግማ ስልክ ትሞክራለች። ባለቤቷ ግን ሳያነሳ ይቀራል። በሁኔታም ያዘነችው ሚያ ራሷን ለማጥፋት ስትሞክር በሆዷ ውስጥ የነበረው ጽንስ በመንቀሳቀሱ ምክንያት ትተዋለች። ባለችበትም እንቅልፍ ይወስዳል። ከተኛችበትም አስጨናቂ ህልም አይታ ስትነሳ በፕላስተር የተጣበቀው ቀዳዳ ተልጦ በኮንቲነሩ ውስጥ ውሃ እየገባ እንደሆነ ትመለከታለች። ወዲያውኑም ወደ ሳጥኑ በማምራት የፕላስቲኩን ክዳን ጎማ በማውጣት ቀዳዳውን ትደፍናለች። ቀጥሎም በክፍሉ የነበረውን የውሃ ልዩነት ለመመልከት እንዲረዳት ቀኖቹንና የመጨረሻ ገደቡን በኮንቲነሩ ላይ ትለጥፋለች። ከዚህ በመቀጠልም እቃዎቿን ስታስተካክል ስልኳ ይጠራል። ስታነሳውም ኒኮ ሆኖ ታገኘዋለች። እርሱም ሰላም እንደሆነና የኮንቲነሩ ሹፌር እርሱንና ሌሎቹን አስወጥቶ ከከተማ ውጪ እንዳለ ይናገራል። በመቀጠልም መጥቶ እንደሚረዳት ነግሯት ስልኩ ይዘጋል። ስልኩም ከተዘጋ በኋላ ምጥ ይዛታል። በዚያም ያለ እርዳታ ሰጪ ለብቻዋ ልውጣ እያለ ከሚያስቸግረው ልጅ ጋር ትታገላለች። ከብዙ ከባድ ደቂቃዎችም በኋላ በሰላም ልጇን ትገላገላለች። የእንግዴ ልጁ ከቆይታ በኋላ ሲወጣ በፕላስቲክ jar ውስጥ ከታ ታስቀምጠዋለች። ለጥቂት ጊዜ የሚያቆያትን ምግብ በመቆጠብ ከተጠቀመች በኋላ ልጇን ደግሞ ትመግባለች። ሚያም ወደ ውጪ ለመውጣት እንዲያስችላት በድሪሉ መብሳት ትጀምራለች። ይህንንም ለተደጋጋሚ ቀናት ስታደርግ ድሪሉ ይሰበርና ከጥቅም ውጭ ይሆናል። እሷም በብረት መቁረጫ ቀዳዳውን ለማስፋት ስትሞክር እጇን ይቆርጣታል። በሚቀጥለው ምሽት ልጇን ይዛ የተኛችው ሚያ ረሃብ ከተኛችበት ይቀሰቅሳታል። ምግብን በመፈለግ ላይ እያለች በፕላስቲክ ሳጥን ውስጥ ያስቀመጠችውን የእንግዴ ልጅ ትመለከትና አማራጭ ስላልነበራት እርሱን አውጥታ ትመገበዋለች። በሁኔታዎቹ ተስፋ ቆርጣ በተቀመጠችበት የሚያ ልጅ ትመጣና በሀዘኔታ ተመልሳ ትሄዳለች።
በመቀጠልም ባለቤቷ ኒኮ ማያን ልብስ ሲያለብሳት በተከፈቱ ቀዳዳ የገባው ውሃ እላዋ ላይ በማረፉ ምክንያት ከሰመመኗ ትነቃለች። ቀጥሎም ሚያ የሳጥኑን ማሰሪያ በመጠቀም የኮንቲነሩን የላይኛውን ክፍል በመታገል ለመክፈት ትሞክራለች። ያሰበችው ይሳካላትና ልጇን ይዛ ወደ ላይ ትወጣለች። በሚቀጥለው ቀን ሚያ የልጇን የሽንት ጨርቅ አውልቃ ወደ ባህሩ ትወረውራለች። ብዙም ሳይቆይ የልጁ ሽንት ጨርቅ በባህሩ የነበሩትን አሳዎች ይሰበስባል። ይህን ስትመለከት አሳዎቹን ለማጥመድ ደጋግማ ሙከራ ታደርጋለች። ሆኖም ግን ሳይሳካላት ይቀራል። በሙከራ ላይ የነበረችው ሚያ በሰማይ ላይ የሚሄድ አውሮፕላንን ስትመለከት በፍጥነት ወደ ታች ትወርዳለች። በዚያም የቴሌቪዥን screen ይዛ በመውጣት ላይ ሳለች የኮንቲነሩ ጠርዝ ታፋዋን ይቀደዋል። ነገር ግን በህመም ሆና እይታ ለማግኘት screen ኑን በፀሐዩ ትይዩ ለማድረግ ትሞክራለች። ቢሆንም ግን ሳይሳካላት ይቀራል። በታፋዋ ላይ የነበረውንም ቁስል ለማከም የደፈረችው እናት ለህመሟ ማደንዘዣ የሆናት ዘንድ አልኮሉን በመጠጣትና ቁስሏ ላይ በማድረግ የተጎዳውን ቦታ መስፋት ትጀምራለች። በንጋታው ሚያ በ earphone ገመዶች የሰራችውን መረብ በመጠቀም አሳ ማጥመድ ትጀምራለች። ሙከራዋም ይሳካላትና አሳዎቹን ትይዛለች። ቀጥላም ያጠመደችውን አሳ እንዲሁ በጥሬ ትመገበዋለች። በመቀጠልም የእርዳታ ጽሑፎችን በመጻፍ በፕላስቲክ ሳጥን ውስጥ ታስቀምጣለች። በቀጣይም ፕላስቲኮቹን አውጥታ በባህሩ ላይ ተወረውራቸዋለች። ምሽቱንም በኮንቲነሩ ውስጥ ከልጇ ጋር በማሳለፍ ላይ የነበረችው እናት በኮንቲነሩ የነበረው ውሃ maximum limit ላይ ሊደርስ ጥቂት እንደቀረው ስትመለከት ልጇን ይዛ ወደ ላይ ትወጣለች። ባለችበትም ኒኮ ይደውልላታል። እሱም በጥይት እንደተመታና ሊሞት እንደሆነ ይነግራታል። ሚያም የልጃቸውን ድምጽ በማሰማት ተስፋ እንዳይቆርጥና ልጃቸውንም ኖ ብላ እንደጠራችው ትነግረዋለች። ኒኮ ግን በሀዘን ድምጽ እንደሚወዳት ነግሯት ስልኩ ይዘጋል። እናቲቱም ልጇን ይዛ ከኮንቲነር ወርዳ በባህር ላይ ለመሄድ የሚያስችላትን ትንሽዬ ጀልባ ባላት እቃ በመጠቀም ትሰራለች። ሲመሽም በኮንቲነሩ ውስጥ እቃ ስለረሳች ወደ ውስጥ ትገባለች። ነገር ግን ለመውጣት ስትሞክር አንድ ገመድ እግሯን አጣብቆ ይይዘዋል። በዚህ ጊዜ ግን በኮንቲነሩ የላይኛው ክፍል ላይ የነበረው ሕፃን በውሃ ተገፍቶ ይሄዳል። እናቲቱም እግሮቿን የያዘውን ገመድ ከቆረጠች በኋላ ልጇን ለመፈለግ ታመራለች። ነገር ግን ግዙፍ አሳ ነባሪ በእርሷና በልጇ መካከል በመሆን ይዘዋወራል። በዚህም አሳ ነባሪው በሚተነፍሰው ውሃ የተረጨው ሕፃን ማልቀስ ይጀምራል። አሳ ነባሪውም ከሄደ በኋላ ሚያ ልጇን ይዛ በባህሩ ላይ በመሄድ እያሉ ይነጋል። በምሽቱ ሁኔታ የደከመችው እናት በሳጥኑ የያዘቻቸውን አሳዎች አውጥታ ትጥላለች። የተጣሉትንም አሳዎች ተመልክተው በቦታው አሞራዎች ይሰፍራሉ። ይህን የተመለከቱ በጀልባ ላይ የነበሩ ሰዎች ግን አሞራዎቹ ወደ ተሰበሰቡበት ቦታ በማምራት በሳጥን ያለውን ሕፃን ወደ ጀልባው ያስገቡታል። በዚህም መሃል ግን ከሳጥኑ ጋር የተቋጠረ ገመድን ስለተመለከቱ ገመዱን ሲስቡ ሚያ ከባህሩ ውስጥ ትወጣለች። እርሷንም ከወጡ በኋላ እርዳታ ያደርጉላታል። ቢሆንም ግን ለደቂቃዎች መልስ ሳያገኙ መሞከራቸውን ይቀጥላሉ። ሙከራቸውም ይሳካላቸውና ሚያ መተንፈስ ትጀምራለች። ልጇንም ሰጥተው እንድታቅፍ ያደርጉና ፊልሙ ያበቃል።